በሶማሌ ክልል ፋፈን ዞን በኩታ ገጠም እየለማ የሚገኘው የስንዴ እርሻ የጎበኙት ጠቅላይ ሚኒስትር አብይ አህመድ የተሰራው ስራ የክልሉን ቀድሞ የነበረውን ገጽታ የቀየረና ያለውን እምቅ አቅም ያሳየ ነው ብለዋል።
እንግዲህ ሶማሌን በድርቅ በግጭት ብቻ ለምናቅ ሰዎች እንደዚህ አይነት እርሻ ተሰርቶ ማየት በጣም በጣም ያስደምማል። እዚህ ሁለት ዞን ላይ የሰሩት የስንዴ እርሻ ከ120 ሺህ ሄክታር በላይ ነው እና የሚጠብቁት ምርት ከ5 ሚሊዮን ኩንታል በላይ ነው። በቀሩ ዞኖች ላይ ዝናብ ሲገባ ወደ 180 ሺህ ሄክታር ይታረሳል። ከዚህ የምንጠብቀው ከ8 ሚሊዮን ኩንታል በላይ ነው። ይህ እየተገኘ ያለው ሶማሌ ክልል ውስጥ ነው። ምን ማለት ነው? ጥለን ረስተን በነበረ መሬት፣ ጥለን ረስተን በነበረው ጉልበት ነው 8 ሚሊዮን ኩንታል ያገኘነው። በሶማሌ ክልል አምና ድርቅ ነበር። አሁን 8 ሚሊዮን ኩንታል እናገኛለን እያለ ነው። ይሄ 8 ሚሊዮን ኩንታል ችግር ያለባቸው አካባቢዎችን ለማገዝ በእጅጉ የሚረዳን ነው። ከውጭ የምናስገባው ሳይሆን በሀገራችን የተመረተ ስለሆነ።
ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል የታየው የስንዴ ልማት ተጠናክሮ መቀጠል አለበት ብለዋል። ለተሰራው ስራም የክልሉን መንግስትና ሕዝብ አመስግነዋል።
ይህ በጣም እጅግ አስደማሚ ስራ ነው። ማደግ መስፋት አለበት። ለዚህ ስራ ደግሞ የክልሉን መንግስት ማመስገን ያስፈልጋል። አቶ ሙስጠፌ እጅግ አስደማሚ የሆነ የልማት ስራ ጀምሯል ከቲሞቹ ጋር። ይሄ መጠናከር አለበት። እኛ የምንፈልገው ልማት ነው። እርሻ፣ ንግድ፣ ኤክስፖርት፣ ልማት። ኢትዮጵያ የሚያስፈልጋት ይሄ ነው። በሁሉም ክልሎች እንደነዚህ አይነት ስራ መስራት ከቻል ባጠረ ጊዜ ውስጥ ወደ ብልጽግና መሄድ እንደምንችል ያመላክታል። ለሶማሌ ሕዝብ ከፍተኛ ምስጋና ማቅረብ እፈልጋለሁ። ለሶማሌ አመራሮች ምስጋና ማቅረብ እፈልጋለሁ። በተለይ አቶ ሙስጠፌን በዚሁ አጋጣሚ ማመስገን እፈልጋለሁ።
በዚህ ክረምት በአገር አቀፍ ደረጃ 3 ሚሊዮን ሄክታር መሬት በስንዴ እንደሚሸፈን የገለጹት ጠቅላይ ሚኒስትር አብይ አህመድ ምርቱን ከገበያ ጋር ለማስተሳሰርም ትኩረት ሰጥቶት እየተሰራ መሆኑን ተናግረዋል።
በአጠቃላይ በዚህ ክረምት ከ3 ሚሊዮን ሄክታር ያላነሰ ቦታ እናርሳለን በስንዴ። ይሄ ማለት እስከ 100 ቢያንስ ቢያንስ 100 ሚሊዮን ኩንታል ገደማ ምርት እናገኛለን። ይህ ምርት እያደገ መሄዱ በጣም መልካም ነገር ነው። ያልታረሱ አካባቢዎች መታረሳቸው በጣም መልካም ነገር ነው። ነገር ግን ከገበያ ጋር ማስተሳሰር ያስፈልጋል። ቅድም ድሬዳዋ የሰራ ነው። እነዚህ ምርቶች ወደ ኋላ እንዳይመለሱ ወደ ንግድ ስርዓት እንዲገቡ ማድረግ የሚያስችል አቅም ለመፍጠር ነው። እንግዲህ የሶማሌን እጅግ ልዩ የሚያደርገው መታረሱና 8 ሚሊዮን ሄክታር ማግኘታችን ብቻ ሳይሆን ሙሉ በሙሉ በሚባል ደረጃ በትራክተር የታረሰ ነው። እዛ ትግላችን በሬን ወደ ትራክተር መቀየር ነው። እዚህ ደግሞ የተረሳ መሬታችንን ከትራክተር ጋር አገናኝተናል።
በሶማሌና አፋር መካከል እየገጠሙ ያሉ መለስተኛ ግጭቶችን በዘላቂነት ለመፍታትም ሁለቱ ክልሎች ልማት ላይ ትኩረት አድርገው ሊሰሩ እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል።
በሶማሌና በአፋር መካከል መለስተኛ ግጭቶች አሉ። ሶስት ቀበሌ ላይ። ሶማሌ ማለት በጣም እጅግ ሰፊ መሬት ያለው ክልል ማለት ነው። አፋር ማለት ከ population ኑ በላይ ሰፊ መሬት ያለው ክልል ማለት ነው። እነዚህ ሁለት ክልሎች ወደ ስራ ቢገቡ ግጭት አይፈጠርም። ወደ ስራ መግባት ሲያቅታቸው ትናንሽ ቦታ ላይ ግጭት ያጋጥማልና ይህንን የፌዴራል መንግስት ጣልቃ ገብቶ ያስተካክላል። የሶማሌ ሕዝብ ቀልቡን ሀሳቡን በሙሉ ወደ ልማት መመለስ አለበት። የአፋር ክልል ሕዝብ ወደ ልማት መመለስ አለበት። ከዚህ ውጭ ያለው አያዋጣንም። በሁሉም ክልሎች እጅግ ጠቃሚ ስራዎች ተጀምረዋል። አንዳንድ ክልሎች ከልማት ወጥተው ሌሎች ጉዳዮች ላይ ተጠምደዋል። ሁሉም ክልል ወደ ልማት እንዲመጣ፣ ወደ ማረስ እንዲመጣ፣ ወደ ማምረት እንዲመጣና ገበያ መረጋጋት ብቻ ሳይሆን ኤክስፖርት ማድረግ እንዲችል ዛሬ ያየነው ነገር እጅግ ተስፋ ሰጪ ነው።
ኢትዮጵያ ተስፋ ያላት ሀገር ናት ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በአጭር ጊዜ መለወጥ እንዲቻል ሁሉም ሕዝብ አስተሳሰቡን ልማት ላይ ማድረግ ይገባዋል ብለዋል።
ኢትዮጵያ ተስፋ አላት። ኢትዮጵያ የጀመረችው መንገድ ትክክለኛ መንገድ ነው። ይህንን ማሳለጥ፣ ይህንን ማሳደግ ያስፈልጋል። አስተሳሰባችንን በሙሉ ወደ ልማት፣ ወደ ስራ ማስገባት ያስፈልጋል። ከማያስፈልጉ ንትርኮች፣ ወሬዎች ወጥተን ወደ ልማት ከገባን አስደማሚ ውጤት ልናገኝ እንደምንችል ይህ ቦታ ያሳያል። ታርሶ አያውቅም። ለመጀመሪያ ጊዜ የታረሰ ነው። እንደምታየው ለም መሬት ነው። እንደዚህ አይነት መሬት የተመልከቱ፣ አፈሩ ነው። ይሄን አፈር ነው ስንቀልድበት የኖርነው። ይሄን አፈር ነው በረሃ ብለን ስንተው የነበረው እና ይሄ ወደ ልማት መቀየር ከሁላችን ይጠበቃል። ይሄ የቆምንበት በሙሉ ምንም አይነት ማዳበሪያ ሳይሰጠው ስንዴ የሚያመርት ነው። እዚህ በሄክታር ቢያንስ ቢያንስ 42 45 ይገኝበታል። ይሄን ከ2 ወር በኋላ መተን ደግሞ እናየዋለን። አስደማሚ ነገር ሆኖ ታዩታላችሁና ወደ ልማት፣ ወደ ሰላም፣ ወደ ፍቅር፣ ወደ አንድነት ከገባ ይሄ ሀገር ሀያልነቱን በአጠረ ጊዜ ውስጥ ማረጋገጥ ይችላል። ከዚህ ውጭ መንገድ የለውም። ከዚህ ውጭ ያለው አማራጭ በሙሉ ጥፋት ነው። ወደ ልማት እንድንሄድ አደራ ማለት እፈልጋለሁ። ባየነው ነገር በጣም ደስታ ተሰምቶናል።
በተያዘው በጀት ዓመት በክልሉ ከ840 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች ለመሸፈን ታቅዶ እየተሰራ ነው።